በኢትዮጵያ ስራ ከጀመረ 6 ወራት የተቆጠሩት Africa Entrepreneur Collective AEC በመንግስት ደረጃ ከሚደረገው የስራ ፈጠራ ባሻገር ከዚህ ቀደም በሩዋንዳና ኬንያ የነበረውን መልካም ተሞክሮ ተግባራዊ እያደረገ እንደሚገኝ ገልጿል። ድርጅቱ በኢትዮጵያ የሶማሌና ቤንሻንጉል ጉሙዝ ክልሎች ላይ ተሞክሮን እያካፈለ እንደሚገኝ በኢትዮጵያ የኤኢሲ ዋና ዳይሬክተር የሆኑት አቶ ነዋይ አለማየሁ ለባላገሩ ቴሌቪዥን ተናግረዋል።
Africa Entrepreneur Collective ወይም AEC በምህጻረ ቃል የሚታወቀው ድርጅት የተመሰረተው ሩዋንዳ ሀገር ከዛሬ 10 ዓመት በፊት ነው። ከዛ በኋላ ከ3 ዓመት በፊት ወደ ኬንያ ሀገር ሽግግር አድርጎ እዛም ስራ መስራት ጀምሯል። አሁን እንደ ሶስተኛ ሀገር ኢትዮጵያ ላይ ትኩረት አድርጎ ወደ ኢትዮጵያ መጥቶ መስራት ከጀመረ 6 ወር አካባቢ ሆኖታል። ይሄ entrepreneurship ላይ የሚያተኩር ወይ social enterprise የሆነ ድርጅት በመላው ሩዋንዳና ኬንያ ላይ ሲያሳለፈው መልካም ተመክሮ ይዞ ወደ ኢትዮጵያ መጥቷል። አሁን ኢትዮጵያ ላይ በሁለት ክልላዊ መንግስቶች ክልሎች ላይ እየሰራን ነው። በሶማሌ regional state እና በቤንሻንጉል regional state በሁለቱ ላይ እንሰራለን። ከ600 በላይ entrepreneur ኦችን select አድርገን የ training መስጠት ጀምረናል።
ስራ ፈጣሪዎችን ፈጠራቸው ከግብ እንዲደርስ ከማድረግ አኳያ ድርጅቱ ባስቀመጠው መስፈርቶች መሰረት በፋይናንስ ከ50 እስከ 100 ሺህ የሚጠጋ ዶላር ብድር እንዲያገኙ እንደሚደረግም ዳይሬክተሩ አመላክተዋል።
ስራ ፈጣሪዎቹ ወይ ደግሞ ጥሩ ትልም ያላቸውን የተለያዩ entrepreneurs የምንላቸውን ሰዎች ያላቸውን ህልም እናያለን፣ እናጠናለን። ከነሱ ጋር ቁጭ ብለን face to face እንነጋገራለን። የጀመሩት ቢዝነስ ካለ እናይና ያንን አንደኛ በእውቀት እንዲጎለብት እንዲያድግ እናደርጋለን። ከዛ በኋላ ለ6 ወር ከኛ ጋር ለማሳለፍ ቃል ለሚገቡት ብቻና ከኛ ጋር በትምህርት ለማሳለፍ ቃል ከገቡ በኋላ የመጀመሪያ cohort የምንላቸውን አሁን እየጨረስን ነው። ከዛ የብድር አገልግሎት፣ የብድር የፋይናንስ አቅርቦት ስራ እንሰራለን። ያንን ግን ሁሉም የተመዘገቡት ፋይናንስ አገልግሎት ያገኛሉ ማለት አይደለም። በጣም committed ሆነው ግን በዚህ training ውስጥ ያለፉት ግን በእርግጠኝነት ፋይናንስ አቅርቦት ስራ ያገኛሉ። ከ50 ሺህ እስከ 100 ሺህ ዶላር ድረስ የሚደርስ የተለያዩ የፋይናንስ አገልግሎቶች እንሰጣለን።
Africa Entrepreneur Collective AEC በኢትዮጵያ የጀመረው ስራ በምስራቅ አፍሪካ ትልቁ እንደሆነም ተጠቁሟል። በቀጣይ ዓመት 6000 የሚሆኑ ወጣቶች ስራ ፈጠራቸው መሬት እንዲወርድ ድርጅቱ በእቅድ ደረጃ ይዞ እየሰራ እንደሚገኝ ዋና ዳይሬክተር የሆኑት አቶ ነዋይ አለማየሁ ጠቅሰዋል።
መልካም እድሎቹ ኢትዮጵያ ውስጥ የስራ ፍላጎት አሉ። ወጣቶች ሰርተው መለወጥ ይፈልጋሉ። እጅግ ብዙ የወጣቶች ቁጥር ያለበት ሀገር ነው። ስለዚህ ስራ እድል መፈጠር አለበት ለወጣቶቻችን። ያ ጥሩ መልካም እድል ነው። ኢትዮጵያ ውስጥ ሶስተኛ ሀገር ነን። በቅርቡ ደቡብ ሱዳን ከእንደገና ኡጋንዳ ላይ እቅድ ይዞ እየተንቀሳቀሰ ነው ያለው ለመጀመር። በእርግጠኝነት የኢትዮጵያ ፕሮግራሙ ግን በምስራቅ አፍሪካ ትልቁ ትልቁ ፕሮግራም ነው። ምክንያቱም ኢትዮጵያ ካላት የጂኦግራፊ size እንዲሁም ከህዝብ ብዛት አንጻር ያንን አቅደን እየተንቀሳቀስና እየሰራን ነው። እስካሁን ወደ 600 በላይ entrepreneur ኦችን support ለማድረግ እየሞከርን ነው። በሚቀጥለው ጥቂት በዚህ ዓመት መጨረሻ ላይ 1800 support ለማድረግ እያሰብን እየሰራን ነው። በሚቀጥለው ዓመት ይህንን ቁጥር ወደ 6000 ለማሳደግ እያሰብን ነው።
በኢትዮጵያ ከ250 ሺህ በላይ ጥቃቅንና አነስተኛ ስራ ፈጣሪዎችን በስልጠናና በገንዘብ ድርጅቱ ለመደገፍ አቅዶ እየሰራ እንደሚገኝ ያገኘነው መረጃ ያመላክታል። 1800 ለሚሆኑ በኢትዮጵያ የሚገኙ ስደተኞችን ለማገዝ እንዳቀደም ተጠቁሟል። ድርጅቱ ዓለም አቀፍ የስደተኞች ቀንን በማስመልከትም የመንግስት የስራ ኃላፊዎች፣ የተለያዩ ዓለም አቀፍ ተቋማት ተወካዮች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት አክብሯል።